አረብ ሀገር እመዳም ቤት ያላችሁ እንዲሁም ከኢትዮጵያ ወደ አረብ ሀገር የምትመጡ ሴት እህቶቼ ወገኖቼ እባካችሁ ከዚህ አይነት ነገር ራሳችሁን ጠብቁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ይብዛልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ እየተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ አመሰግናለሁ። Like፣ share፣ subscribe የደውል ምልክቷን እያጠቆራችሁ ቤተሰብ ሆኖ የምለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንዲሆኑ ውድ ቤተሰቦችም like፣ share አስተያየታችሁን ስለምትሰጡኝ ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ ነው የማመሰግነው። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ከመግቢያ ላይም እንደሰማችሁትኝ አረብ ሀገር መዳም ቤት ያላችሁ ሴት እህቶች ወገኖች፣ እንዲሁም ከኢትዮጵያ ወደ አረብ ሀገር የሚመጡ ለሴት እህቶቼ ይህን ቪዲዮ ተደራሽ እንድታደርጉልኝ እፈልጋለሁ። ምክንያቱም ጎጂ ነገር ስለሆነ ማወቅ ስላለባቸው share እያደረጋችሁ ተደራሽ አድርጉላቸው። አዳዲስ መጥተው አዳዲስ ያሉ እህቶች ለምታውቋቸው share አድርጋችሁላቸው እንዲያውቁት ከዚህ አይነት ነገር በሽታ ላይ እንዳይወድቁ እንዲጠነቀቁ ይህን ቪዲዮ ተደራሽ አድርጉላቸው ማለት ነው። እሱም እንግዲህ ዛሬ እንደምታዩኝ እንግዲህ ያው ቪዲዮ ላይ እንደምታዩትኝ ጽዳት እየጸዳሁኝ ነው። ማጸዳውም ሽንት ቤት ነው። ሽንት ቤት ስናጸዳ ብዙ አይነቶችን ኬሚካሎችን እንጠቀማለን። እንግዲህ አረብ ሀገር ያላችሁ ቤት ስታጸዱ፣ ሽንት ቤት ስታጸዱ የተለያዩ ነገሮችን ኬሚካሎች እንጠቀማለን። እነኛን ኬሚካሎች በተለይ ሽንት ቤት ስናጸዳ ብዙ አይነቶችን ኬሚካሎች በማደባለቅ ከዛ በእጃችን ጓንት ምናምን ምንም ሳንለብስ በዛ በኬሚካል እናጥባለን። ግን አስባችሁታል? የተለያዩ ሽታዎችን የሚያጠፋ በእኛ በእጃችን ስንነካው እጃችን ምን አይነት አደጋ ላይ እንደሚወድቅ፣ ሰውነታችን፣ ገላችን ምን አይነት አደጋ ላይ እንደሚወድቅ ታውቃላችሁ። ብዙ እህቶች የእጃችሁ የውስጡ መዳፍ ሰንጠረዡ ጠፍቶ ሌላ color እንደሆነባችሁም ብዙ እህቶች አላችሁ። ከራሴ ጀምሮ እኔ በፊት ጊዜ ያው ታውቃላችሁ ከአረብ ሀገር ማን ነው ከኢትዮጵያ ወደ አረብ ሀገር ስትመጡ ቋንቋ አታውቁም። እንደገና ደግሞ የተለያዩ ኬሚካሎችን አምጥተው ፊታችሁ ነው የሚያስቀምጡላችሁ። የማያሳዩም መዳሞች አሉ። ጥሩ ደግሞ የሆኑ ያሳዩአችኋል። ይሄ እንዳታደባልቁ፣ ይሄ በሽታ ላይ ይጥላችኋል የሚሉም በጣም ጥሩ አሉ። የማይሉም ደግሞ ስላሉ ይህን ቪዲዮ አይተው እንዲረዱ እንዲያውቁ ስላለባቸው አዳዲሶች ይህን ቪዲዮ ማየት አለባቸው ማለት ነው። እንግዲህ እንደምታዩኝ ያው እኔ ሽንት ቤት እያጸዳውኝ ነው። የምጠቀማቸውን እንትኖች ኬሚካሎች ወይም ሳቡናዎች አደበላልቄ ያው እያጠብኩ ነው ማለት ነው። እና ብዙ አይነቶችን ኬሚካሎች ብዙ አይነቶችን የሽንት ቤት ማጽጃ እንዲሁም የቤት ማጽጃ እንጠቀማለን። እና ያው ሽንት ቤት ስናጸዳ ነው በብዙ ጊዜ የምናቀላቅላቸው። በጣም ኃይለኛ የሚባለው ፍላሽ እና ክሎራክስ ታደበላለቃችሁት በጣም በጣም ለበሽታ እንደውም ከዛው ካላችሁበት አትነሱም። በጣም ከባድ ነው። እኔ በባለፈው እንደውም ቪዲዮ በደንብ ቀርጬ ሰርቼ ነበርና ቪዲዮ እንትን አላለልኝም እና ቪዲዮን አጥፍቼው ነው ማለት ነው። በደንብ ቪዲዮ ሰርቼ ነበርና copyright ብሎብኝ ነው መሰለኝ አጠፋሁት እና በዛው አጠፋሁት። በደንብ ሰርቼላችሁ ነበረ እና ራሳችሁን ጠብቁ። የምታደርጓቸው የምታቀላቅሏቸውን ኬሚካሎች ማወቅ ማንበብ አለባችሁ። ማታነቡ ከማታውቁ ከሆነ መጠየቅ አለባችሁ። ይሄ ምንድን ነው ብላችሁ ማለት ነው። እነሱ አረብ ሀገር ያሉ መዳሞች እናንተን የሆነ ጥሩ ካልሆኑ አረ እጅሽ እንደዚህ ከሆነ አረ ተበላሽ። ብዙ እህቶች ማርያምን ነው የምላችሁን። በቃ ብዙ እህቶች እናያለን በሚዲያ ላይ እንደዚሁ የምናውቃቸው እጃቸው በሽተኛ ሆኖ ጥፍራቸው ወልቆ ገላቸው መግል አዝሎ ብዙ ነገር እናያለን። እና ራሳችሁን ካልጠበቃችሁ ማንም ዛሬ አይደለም እንኳን አይደለም ሌላ ሰው የእናት ላይ ራሱ ራስሽን ጠብቅ የሚለው የሚመክርሽ የሚያግዝሽ ማንም የለም። ስለዚህ ራስሽና ራስሽን መጠበቅ ያለብሽ አንቺና አንቺ ራስሽ ብቻ ነሽ ማለት ነው። እና ራሳችሁን ጠብቁ፣ በሽታ ላይ አትውደቁ። ኬሚካሎችን ስትጠቀሙ ጓንት ልበሱ። በእርግጥ ከራሴ ጀምሮ ማለት ነው። እኔ አሁን በጋ ሲሆን እጄ በጣም ነው የሚቆስለው ማለት ነው።
በቃ ይነሳል። ክሎሮክስ አለጓንት ከነካሁኝ ይነሳብኛል ማለት ነው። ያ የሚነሳብኝ ምንድነው ታውቃላችሁ? ጓንት አንዳንድ ጊዜ ስንለብስ ልማድ ከሌለን አያፈጥነንም ስራ ማለት ነው። ወይ ከእጃችን ላይ ይወድቃል እቃው፣ ወይ ብርጭቆ ይሰበራል፣ ወይ ስራው ላይ ያፈጥነን ይችላል። ከዛ ያንን ጓንት አውልቀን ሂድ በል እንላለን በእጃችን ማለት ነው። ከዛ ቆየት ብሎ ስራ እኔ አሁን ስራ ከጨረስኩ በኋላ ወይም ማታ ስተኛ ያሳብደኛል፣ ጣትና ጣቴ ምናምን ያሳክከኛል ምናምን። ግን ያው እያደር ግዴታው በሽታው እንትን እንድትሉ ያደርጋችኋል ማለቴ እንድትለብሱ ራሳችሁ እንድትጠብቁ ያደርጋችኋል ማለት ነው። እና አሁን እግዚአብሔር ይመስገን እየለመድኩት ነው። ሽንት ቤትም ሳጸዳ እንዲሁም ሌላ እቃም ሳጥብ ክሎሮክስ ካለው ፍላሽ ካለው ራሴን በጣም እጠብቃለሁኝ። እጄ እንዳይበላሽ ራሴን በጣም እንትን ነው የምለው፣ ራሴ ላይ ትኩረት አደርጋለሁ። ምክንያቱም በጣም እያሳከከኝ እየበላኝ በጣም ያስቸግረኝ ነበረ። ቅድምም እንዳልኳችሁ ያው ከአረብ ሀገር ማን ነው ከኢትዮጵያ ወደ አረብ ሀገር ስትመጡ ማንም እንደዚህም ብሎ የሚያስተምራችሁ የለም። በዚህ አድርጊ፣ በዚህ እንደዛ አድርጊ የሚል የለም፣ ማንም የሚል የለም። እና እኔም እንደዛ ነበርኩኝ ስመጣ ማንም እንደዛ አድርጊ ያለኝ፣ ይሄ በሽታ ላይ ይጥልሻል፣ ይሄ ጥሩ አይደለም ብሎ ማንም የነገረኝ የለም። እና እያደር በሽታው እያደር እጄን ሲበላ እያደር ምንድነው ስል እያደር ቋንቋም ሲገባኝ ሴትዮዋ ይህን ልበሽ፣ ይሄ እንደዛ አድርጊ አለች እንጂ ከመጀመሪያ አላሳየችኝም። ታውቃላችሁ ኢትዮጵያ ላይ ብዙም እንደዚህ አይነት ኬሚካሎችን ያው በተለይ ገጠር አድገን ከተማውን ሳናቅ ቀጥታ እዚህ መተን ቀጥታ ከገጠር ወደ አረብ ሀገር ስንመጣ ደግሞ በጣም ብዙ በሽታ ላይ ይጥለናል ብዙ ነገር ማለት ነው። እና በጣም ከባድ ነው። ክሎራክስ እና ጂፍ የሚባል አለ። እኔ አሁን ያሳየኋችሁ ሶስት አይነቶችን ነው ያቀላቀልኩት ማለት ነው። ሶስት አይነቶችን ግን በእጄ አለጓንት ቢሆን እንትን ይለኛል፣ እጄን ይበላኛል ምናምን ያሳክከኛል። እንግዲህ ቆሻ እንትኖችን ኬሚካሎችን የሚገድል ነው እኮ እኛ የምናጥብበት ሽታ እንዲለቅ ምናምን ሽንት ቤት ማጽጃ ያው በጣም ከባድ ነው፣ በጣም ማለት ነው። ማንኛውንም መድኃኒት ቢሆን ለብቻው ለብቻው ተጠቀሙ። የማታውቁት ከሆነ፣ ምንነቱን የማታውቁ ከሆነ ለብቻው ለብቻው ተጠቅማችሁ ራሳችሁን መጠበቅ። ማንም በቃ ዞር ብሎ አያችሁም፣ የእውነት ለመናገር ማለት ነው። በጣም ከባድ ነው። ካላወቅነው አለማድረግ፣ እያወቅን ለምን በሽታ ላይ እንወድቃለን? ካላወቅነው አይ በቃ አላወቅኩትም ይሄንማ ማድረግ የለብኝም ብለን ዛሬ ደግሞ እግዚአብሔር ይመስገን ሁሉ ነገር በቴክኖሎጂ እድሜ ለጎግል፣ ጎግል ገብታችሁ ይሄ ምንድን ነው ፎቶ አንስታችሁ በ Google Translation ማድረግ፣ ይሄ ምንድን ነው የሚለው፣ ይሄ ለበሽታ ያጋልጣሉ፣ ይሄ ለምንድን ነው ብላችሁ ራሳችሁን መጠበቅ እና መጠበቅ አለባችሁ። ባካችሁ ተጠንቀቁ እህቶቼ ተጠንቀቁ። ከምንም አይነት ነገር ወጥቶ ከመቅረት ፈጣሪ ይሰውረን። ፈጣሪ ከዚህ አይነት ነገር ይሰውረን። በጣም ከባድ ነው እውነት ለመናገር ማለት ነው። ሰው ሀገር ሆናችሁ በሽታ ላይ በመውደቅ እኛ ገንዘብ ለማግኘት ብለን መተን በሽታ ይዘን ስንገባ በጣም ከባድ ነው። በጣም ማለት ነው። የመቼም ጊዜ አእምሯችን ላይ እስከ መቼም ጊዜ ተጽፎ የሚቀመጥ ነው። እኛ እዚህ ጋር ለማግኘት እዛ እንደገና ብዙ አይነት አሉ። እንደዚህ ደግሞ ሀሽሽ ምናምን የሚያጠጡ ካሉ ሀሽሽ ራሱ ከሰል ታውቃላችሁ። ቢኒ እናቱ ኳየት ያለ ኳየት ታማ የገባችሁ ታውቃላችሁ። የእሱ እናት ይኸው እስከ ስንት አመቷ ያው እያስታመመ ነው፣ የማያውቀው የለም። የእሱ እናት አሁን ምንድን ነው የሆነችው? በከሰል ምክንያት ነው። የእንትን ከሰል ማለት ነው። የሀሺሹ እንትን የሚሉበት የሚያጨሱበት ከሰል ቤት ውስጥ እንትን ብላችሁ የእሱ ከሰል በጣም ሽታው በጣም መጥፎ ነው። ቤት ውስጥ ሲጨስ ምናምን እናንተ ከቤት ውስጥ መውጣት፣ ራሳችሁን መጠበቅ፣ በቃ ራስን ከመጠበቅ በላይ ምንም ነገር የለም። ራሳችሁን መቆጣጠር፣ ራሳችሁን መንከባከብ፣ ራሳችሁን በቃ ማንም ቢሆን የሚያስገድዳችሁ የለም ከእናንተ ፍቃድ ውጪ ማስለመድ ሰዎቻችሁን በቃ ይሄን የማትፈልጉ ከሆነ ይሄ ሽታ ያመኛል ብላችሁ ከቤት ውስጥ መውጣት ብቻ። ግን ያው ከባድ ነው። ሁሉም ነገር ከባድ ነው። ፈጣሪ ይሰውረን ነው የሚባለው። ከምንም በላይ ፈጣሪ ይሰውረን። እኛ ብዙ አላማ አለን። ብዙ ብዙ ነገር ላይ ለመድረስ ብዙ ነገር በቃ እቅዳችን በጣም ብዙ ነው የምናስበው። አድረን ውለን ስናስብ እኛ ከወዲሁ ሳናስበው የሆነ ችግር ይፈጠራል። ሳናስበው አልታሰበ ነገር ላይ እንወድቃለን እና ከዛ አይነት ነገር ፈጣሪ ይሰውራችሁ፣ ይሰውረን። ፈጣሪ ባለንበት ቦታ ሁላችንን የሚጠብቀን፣ ለሀገራችን ያብቃን። አሰብነው አለምነው አላማ ላይ እንድንደርስ ፈጣሪ ይርዳን ነው የምላችሁ ውድ ቤተሰቦች። ያው እንግዲህ ቪዲዮን ትወዱታላችሁ ብዬ አስባለሁኝ። ለሌሎቻችሁ እንዳልኳችሁም ለሌሎቹ አረብ ሀገር ያሉ እህቶች፣ ከኢትዮጵያ ወደ አረብ ሀገር የሚመጡ እህቶቼ ማወቅ ስላለባቸው፣ እኔ እውነት ለመናገር የሆነ ነገር ስሰራ ሳስብ የማስበው አዲስ ለሚመጡት ነው። እግዚአብሔር ነው የምላችሁ። አዲስ ከኢትዮጵያ የሚመጡ ይህንንስ ቢያደርጉ፣ ይህን ቢያቀላቅሉ ምናምን ብዬ በጣም ነው የማስብላቸው፣ በጣም ማለት ነው። ምክንያቱም እኔም ስላለፍኩበት፣ ስላልየሁትኝ፣ ምንነቱን ሳላቅ ስላለፍኩበት ማለት ነው። እና ባካችሁ ራሳችሁን ጠብቁ። ውድ ቤተሰቦቼ እስከ መጨረሻ ድረስ ስለተከታተላችሁ ከልብ ከልብ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ወዳችኋለሁ።